ሰላም ቤተሰቦች፣ የ YouTube channel ኖሯችሁ ቪዲዮ በየጊዜው ትለቃላችሁ፣ ነገር ግን ብዙ watch hour አታገኙም። እንዲሁም ደግሞ ቻናላችሁ በምትፈልጉት አይነት መልኩ ላይሄድላችሁ ይችላል። በዛሬ ቪዲዮ ላይ እንዴት በቀላሉ ብዙ watch hour ማግኘት እንደምትችሉ እና ቻናላችሁን እንዴት በቀላሉ boost እንደምታደርጉ በተብራራ መልኩ step by step ሁሉንም ነገር በደንብ ላብራራ እሞክራለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህ ቪዲዮ ደግሞ ለጓደኞቻችሁ የሚጠቅም ከመሰላችሁ share ማድረግ ትችላላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይመቻችሁ፣ ይመቸኝ። ተመልሻለሁ ቤተሰቦቼ። ቀደም ብዬ እንደነገርኳችሁ በቀላሉ ብዙ watch hour እንዲሁም ቻናላችንን ሊያሳድግ የሚችል ነገር ነው ዛሬ ይዤላችሁ የመጣሁት ማለት ነው። ምንድን ነው ያለንን watch hour እንዲሁም ቻናላችንን ሊያሳድግ የሚችለው ካላችሁኝ playlist ነው። ምንድን ነው playlist? ምንስ ለቻናሌ ጠቀሜታ አለው? እንዴት playlist create ማድረግ እንችላለን? በአንድ playlist ውስጥ ምን ያህል ቪዲዮችን እንጠቀም? እንዴት watch hour ይህ playlist ሊጨምርልን ይችላል የሚለውን በደንብ በተብራራ መልኩ እናያለን ማለት ነው። በመጀመሪያ playlist ምንድን ነው? ተመሳሳይነት ያላቸው ቪዲዮዎች በ group ወይም ደግሞ በቡድን ተሰባስበው የሚገኙበት ቦታ ነው playlist። ቻናላችን playlist ካለው አንድ ተመልካች በቀላሉ ብዙ ቪዲዮዎችን በአንድ ቦታ ላይ ሊያገኝ ይችላል፣ ሊመለከትም ይችላል ማለት ነው። ምክንያቱም ደግሞ የቻናላችን ቪዲዮዎች በ category ስለሚቀመጡ አንድ ቪዲዮ አይቶ ከጨረሰ በኋላ ሌላኛው ቪዲዮ፣ ቀጣይ ቪዲዮ ማለት ነው፣ ይቀጥላል። ምንም መንካት ሳይጠበቅበት next video automatically ይቀጥላል ማለት ነው። የዛኔ እኛ view እና watch time በቀላሉ አገኘን እንደማለት ነው። ዩቲዩብ ላይ ምንድነው የ playlist purpose ካላችሁኝ አላማው ምን መሰላችሁ? የቻናላችሁ ተመልካች በቀላሉ የፈለገውን category በቀላሉ መርጦ እንዲመለከት ያስችለዋል። ያ ማለት ደግሞ ለምሳሌ የቻናላችን ተመልካች ስለ ገንዘብ ማግኛ መንገድ ማወቅ የሚፈልግ ከሆነ በቀላሉ ገንዘብ ማግኛ መንገድ የሚል playlist ካለ ያን playlist ነክቶ playlist ውስጥ ያሉትን ቪዲዮዎች መመልከት ይችላል። ምንድነው ጥቅሙ የ playlist ካላችሁኝ አብዛኛውን ጥቅም ገልጬላችኋለሁ። ምንድነው ሌላኛው ጥቅም? Playlist create ስታደርጉ search result ላይ የእናንተ playlist ይመጣል። ይህ ማለት ደግሞ አንድ ሰው ዩቲዩብ ላይ ገንዘብ መስሪያ መንገድ ብሎ search ቢያደርግ የተለያዩ ቪዲዮዎች ይመጣሉ። ቪዲዮዎቹ ላይ ደግሞ የእናንተ create ያደረጋችሁት playlist ይመጣል። የመጣለትን playlist ደግሞ ከፍቶ ካየ ያ search ያደረገው ሰው view እና watch time አገኛችሁ ማለት ነው። በ search አማካኝነት view እና watch hour አገኛችሁ ማለት ነው። So እንዴት ነው playlist create ማድረግ የምንችለው ካላችሁኝ በመጀመሪያ ምንድነው ማድረግ ያለባችሁ? የትኛውንም አይነት browser ልትጠቀሙ ትችላላችሁ። እኔ Chrome ነው የምጠቀመው፣ በ PC ም በስልክም ስለሚሰራ ችግር የለውም። በየትኛውም መጠቀም ትችላላችሁ። Chrome ውስጥ ከገባችሁ በኋላ studio.youtube.com ብላችሁ YT Studio ማለት ነው ትገባላችሁ። ከዚያ በኋላ እንደምታሉት እዚህ ጋር continue to studio የሚለውን አንድ ብቻ click እናደርጋታለን። ከዚያ በኋላ ግን desktop site ላይ ማድረጋችሁን እንዳትረሱ። ሰፋ አድርጎ ለመመልከት desktop site ላይ tick ታደርጋላችሁ ማለት ነው። ከዚያ ምንድነው የምታደርጉት? እዚህ ጋር በቢጫው ያከበብኩበት ቦታ ላይ playlists የሚል button አለ። አንዴ ብቻ click እናደርጋታለን playlist ን። ከዚያ በኋላ ምንድነው እዚህ ጋር በቢጫ ያከበብኩበትን ቦታ new playlist የሚል button አለ። አንድ ብቻ click እናደርጋታለን። እዚህ ጋር new playlist የሚለውን click እናደርጋታለን። ከዚያ በኋላ እዚህ ጋር add title ይላል። Add title ቦታ ላይ የ playlist ኣችን ስም ነው create የምናደርገው ማለት የምንጽፈው ማለት ነው። እኔ ደግሞ እስቲ ዝም ብዬ free course ልበል። እስቲ free course ልበል ዝም ብዬ፣ እናንተ የፈለጋችሁትን ልጽፉ ትችላላችሁ። Make money ከሆነ make money፣ ብቻ category የሚሆን ከጻፋችሁ በኋላ እዚህ ጋር public መሆን አለበት። Public የሚለውን ከነካችሁ በኋላ እዚህ ጋር በቀይ እንትን ያልኩበትን create የሚል button አለ። Create የሚለውን button አንድ ብቻ click ታደርጋላችሁ።
ከዚያ በኋላ create ይደረጋል ማለት ነው። ልክ እንደኔው እዚህ ጋር እንደምትመለከቱት how to create website፣ YouTube tips 2021፣ tips and tricks፣ Android tips 2021 እንደሚባለው እዚህ ጋር እንደምትመለከቱት እኔ ከዚህ በፊት create ያደረኳቸው playlist ኦች ናቸው። እናንተም የጻፋችሁት playlist እዚህ ጋር create ተደርጎ ይቀመጣል ማለት ነው። አሁን እንዴት ነው እናንተ playlist create አድርጋችሁ ጨርሳችሁ እንዴት ነው ቪዲዮዎችን place ማድረግ የምትችሉት የሚለውን አብረን የምናይ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት content የሚለውን button አንድ ብቻ click እናደርጋታለን። ከዚያ በኋላ ቪዲዮዎች እኛ የሰራናቸው፣ ከዚህ በፊት የሰራናቸው ቪዲዮዎች እንዳለ ይዘረዘራሉ ማለት ነው። ከዚያ ምንድነው በቀላሉ እነዚህ አራት ማዕዘን check box ላይ በቃ right right ማድረግ ነው እየነካን። ከዚያ በኋላ create ያደረግነው playlist ውስጥ add እናደርጋለን። ነገር ግን እዚህ ጋር መጠንቀቅ ያለባችሁ ነገር ተመሳሳይ content ኦችን ነው አንድ playlist ውስጥ ማድረግ ያለብን። ለምሳሌ እኔ free courses ብዬ create ስላደረግኩ free course ውስጥ ብቻ ነው፣ እነዚህ ነፃ ትምህርቶች ላይ ነው ማድረግ ያለብኝ እንጂ የማይገናኝ category ላይ ብጨምር ለተመልካቼ ጥሩ እንትን አይኖረውም እና ለዛ ተመሳሳይ ብታደርጉ የተሻለ ነው። ተመሳሳይ idea ያላቸውን ቪዲዮዎች በአንድ playlist ውስጥ ብታደርጉ የተሻለ ነው እላለሁ። ከዚህ በኋላ select አድርጋችሁ ከጨረሳችሁ በኋላ add to playlist የሚል button አለ። አንዴ ብቻ click እናደርጋታለን። ከዚያ በኋላ እነዚህ ከዚህ በፊት create የተደረጉ playlist ኦች ይመጣሉ። የፈለጋችሁትን ድጋሚ tick ታድርጉና save የሚል button አለ። Save ን ትጫናላችሁ ማለት ነው። ከዚያ እዛ category ወይም እዛ playlist ውስጥ ይቀመጣል ቪዲዮ ማለት ነው። በአንድ playlist ውስጥ ምን ያህል ቪዲዮዎችን እንጠቀም ካላችሁኝ ቢያንስ አነሰ ከተባለ አራት ቪዲዮዎችን መጠቀም አለብን። በዛ ከተባለ ደግሞ 10 መጠቀም አለብን ማለት ነው። ብዙ እንትኖችን መጠቀም ትችላላችሁ። ነገር ግን 10 በጣም recommend ነው። 10፣ 4፣ 7፣ 6 ቢሆን በጣም የተሻለ ነው። ምክንያቱ ምን መሰላችሁ? ለምሳሌ የሆነ playlist ውስጥ 100 ቪዲዮዎች አለ ከተባለ አንድ ሰው እነዛን ሁሉ ቪዲዮዎች የሚያይበት ሰዓት የለም። 100 ቪዲዮዎች ማለት በጣም ብዙ ሰዓት ናቸው እንኳን ቢል፣ ነገር ግን ሶስት ቪዲዮ ቢሆን ይገባና ሶስቱንም ጨርሶ ያያል። ሰባት ቢሆንም እንደዚያው፣ 10 ቢሆንም እንደዚያው። ነገር ግን የሆነ በጣም ብዙ ቪዲዮዎች ከሆኑ ገብቶ አያይም። ትንሽ ቪዲዮ ብቻ ነው አይቶ የሚወጣው። ነገር ግን ሰባት እንዲህ ምናምን ቢሆን በጣም በጣም ይመከራል ማለት ነው። ከ10 ያልበለጠ ተጠቀሙ እላለሁ። እሺ ቤተሰቦቼ፣ ስላዳመጣችሁኝ ከልብ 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 አመሰግናለሁ። ያልገባችሁ ነገር ካለ comment ላይ ጠይቁኝ። እኔ ሁሌ active ነኝ። ምንም እንዳትፈሩ ለመጠየቅ፣ comment ላይ ብቻ ጠይቁኝ። እኔ አየር ላይ መልስላችኋለሁ። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ። ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉ። ይመቻችሁ፣ ይመቸኝ። Bye።